አመስግኖ ምንም መሄጃና ማምለጫ የሌለው ተራ መናኝ በመሆኑ ቀሪ ዘመኑን ከእርሳቸው ጋር ማሳለፍ እንደሚፈልግ፣ ላደረጉለት በጎ ስራም በጉልበት ከእርሳቸው እርሱ ስለሚሻል የዓሣ ማጥመዱን ስራ በርትቶ በመስራት ኑሯቸውን መለወጥ እንደሚችል ቃል ገባላቸው። በዚህ መሰረት በየቀኑ ወደ ባህር እየወረደ ዓሣ ማጥመዱን ስራዬ ብሎ ተያያዘው። እድልና በረከት ሆኖለት በየቀኑ የዓሣ መረብ በጣለ ቁጥር በርካታ ዓሦችን ይይዝ ነበር። ይህም ከምግብ ፍጆታቸው አልፎ በጣም ብዙ ስለሚተርፋቸው ሽማግሌው ወደ ከተማ እየወሰዱ እንዲሸጡ አደረገ። እርሱ ግን ከተማ መሄድ ፈጽሞ ፍላጎት የለም ነበር። በዚህ ሁኔታ ለሳምንታት ኑሯቸውን ሲገፉ በሚገርምና በማይታመን መጠን ብዙ ገንዘብ እያገኙ መጡ። ሽማግሌውም ደስተኛ ነበሩ። ለእርሱም ለእርሳቸውም ልብስ ይገዛሉ። ካሳ በተጨማሪ ሌሎች ምግቦችን ይገዛሉ። የቤት ኑሯቸውን ሁሉ አሻሻሉ። አንድ ቀን እንዲህ አላቸው፣ አባቴ እስኪ ባኮት ከተማ ሲሄዱ የስዕል መሳያ ብሩሽና ቀለም ገዝተውልኝ ይምጡ አላቸው። እንደ ልጃቸው የሚያዩትና ከእግዚአብሔር ዘንድ የተሰጣቸው በረከት መሆኑን አምነው ስለተቀበሉ በደስታ የጠየቃቸውን የስዕል መሳያ ወረቀትና ብሩሽ እንዲሁም ቀለም ገዝተውለት መጡ። ካሳ ማጥመድ ውጭ ባለው ጊዜ የመጀመሪያ ስዕሉን አሃዱ ብሎ መሳል ጀመረ። ስዕል ሐዘኑንና የጎዳውን ነገር ምስጢሩን የሚገልጽበት ብቸኛው መንገዱ ነበር። በአብዛኛው መልክዓ ምድርን፣ ተፈጥሮን ወይም አበቦችን፣ ወንዝና ተራሮችን፣ ዛፎችን ቢስልም በመሃል ግን የራሱን የሕይወት ገጠመኞች የሚመለከቱ ጥልቅ ምስጢር ያላቸው ስዕሎችን በተለየ ሁኔታ ይስል ነበር። የመጀመሪያው ስዕል ከእናቱ ጋር መንገድ ዳር ቁጭ ብሎ ንጉሡ በሰረገላ ሲያልፍ የሚያሳየው ትዕይንት ነበር። ከብዙ ስዕሎች መካከል ይህ ስዕል ተደባልቆ ተቀምጧል። በሚቀጥለው ጊዜ ሽማግሌው ወደ ገበያ ሲሄዱ እንዲህ አላቸው፣ እስኪ ከንጉሡ ከተማ ምን እንደሚወራ ምን አዲስ ነገር እንዳለ ጠይቀው ይምጡ አላቸው።
አይ ልጄ፣ በደመቀው ባሸበረቀው የንጉሥ ከተማ ምን የማይደረግ ምን የማይወራ ነገር አለ? ግን ለእኔና ላንተ ምን ይሰራል ብለህ ነው
አሉት። ቢሆንም ጠይቀውልኝ ይምጡ አላቸው። እርሳቸውም በጠየቃቸው መሰረት አሳቸውን ሸጠው ሲመለሱ ከተማ ውስጥ የሚወራውን አፍለኛ ወሬ ይዘውለት መጡ። ምንድነው አፍለኛው ወሬ አባቴ? አላቸው።
ኧረ የሚገርም እኮ ነው የኔ ልጅ
አሉና
የንጉሱ ልጅ ልዕልቲቱ ጠፍታ ይገርምሃል፣ አገር ሲጨነቅና ሲታመስ ነበርና አንዱን መስፍን አግብታ መንግስቱን ትወርሳለች ሲባል በመጥፋቷ ንጉሱም በዚህ እጅግ አዝነው ብዙ አደጋ ላይ ደርሰው ነበረ
ብለው ሊቀጥሉ ሲሉ እና ምን ሆነች አለ ድንግጥ ብሎ።
ይኸውልህ በደህና ተገኘች። እንዲያውም ፈልጎ ያገኛት እርሷን አግብቶ የመንግስቱ ወራሽ ይሆናል ብለው አውጀው ኖሮ ይኸውልህ አንድ መርከበኛ ያገኛት ተብሎ አሁን ንጉሱም ቃላቸውን ጠብቀው ለዚሁ ሊደሩለት የሰርግ ቀን ተቆርጦ አገሩ በሙሉ እንዲደግስ መዋጮም አድርጎ ትልቅ ፈንጠዝያ እንዲደረግ ተብሎ አገሩ በሙሉ በደስታ ላይ ነው
አሉና ሳያውቁት እርሳቸው ደግሞ ሌላ የቁጭት ጩቤ ሰኩበት
እና
ቀጠሉ።
ልጄ በጣም ደስ የሚያሰኝ ነገር ነው። ንጉሱም ደስ ብሏቸዋል፣ አገሩም ደስ ብሎት ይኸው ለድግስ እየተዘጋጀ ነው
አሉት። እርሳቸውም ደስታው ተጋብቶባቸው ደጉና አዳኙ አዛውንት ይህ የበጎ ታሪክ መስሏቸው በስሜት ሲያወሩለት፣ ለእርሱ ግን ልቦናው ውስጥ በእጅጉ የሚሰነቀር ትልቅ ጦር ነበርና ክፉኛ ተጎዳ።
በፈተና ውስጥ አልፈን እኔ ሳልጠይቃት ቀድማ ቃል ኪዳን ሰጥታኝ ስታበቃ እነሆ እኔን በጩቤ አስወግታ ባህር ላይ አስጥላ እርሱን ለማግባት በዚህን ያክል ጥድፊያ መወሰኗ ምን አይነት አውሬ ብትሆን ነው?
እያለ በልቡ እጅግ ተበሳጨ። በውስጡ አንዳች የሚገፋው የበቀል ስሜት ተጠነሰሰ። ይሁን እንጂ ሁሉን ችሎ የዓሣ ማጥመድ ኑሮውን ቀጠለ። ስዕሎቹንም እንደዚሁ የተለመደና ምንም ታሪክ የሌላቸው ስዕሎችን ይስልና ቀጥሎ ከወንድሙ ጋር ላደን ሲወጡ የሚያሳይ አንድ ስዕል ሳለ። በሚቀጥለው ሳምንትም ለገበያ ሲሄዱ እንዲሁ ምን አዲስ ነገር እንዳለን ቀልቧን የሚስብ ነገር ቢኖር ግድግዳ ላይ ያሉ ስዕሎች ብቻ ናቸው። ስዕሎቹን በእጅጉ አተኩራ ትመለከታለች። ከዛ ውጭ የሚበላም የሚጠጣም የምትወደው ሙዚቃም የምትወዳቸው ቤተሰቦቿም አንዳቸው ትኩረቷን ወይም ቀልቧን አይስቡትም። ከማንም ጋር መነጋገር ጨርሶ አትፈቅድም። በሀገሩ ያሉ ሁሉ ባለመድኃኒቶችና አዋቂዎች በሙሉ ተፈልገው እንዲያክሟት እንዲረዷት ቢደረግም መፍትሄ የሚሰጥ አልተገኘም። ነገር ግን አንድ ፍንጭ ታይቷል። ስዕል ቀልቧል ተባለ። በዚህ መሰረት በከተማው ውስጥ ያሉ ሰዓሊያን በሙሉ እየሳሉ እንደዚሁም መኳንንቱና መሳፍንቱ አውቀዋለሁ ከሚል ጥበበኛ ሰዓሊ እየሄደ እያሳለ ስዕል ማጉረፍ ጀመረ። ይሁንና ስዕሎቹን ቀና ብላ የምታያቸውና ትኩረት የምትሰጣቸው ቢሆንም አይታ ወዲያው ትተዋቸዋለች። በአጋጣሚ አንደኛው መኳንንት ወደ እኒህ አዛውንት ዓሣ አጥማጅ ሰፈር ለሽርሽር ሲመጣ አዛውንቱ ጎጆ አካባቢ ስዕሎች ተደርድረው አየና ደጅ ላይ የነበረውን ወጣት
እስኪ ስዕሎችን አሳየኝ
አለው። ወጣቱም በቀለም ያሸበረቁ የተለያዩ ስዕሎችን ከራሱ ምስጢራዊ ታሪክ ካላቸው ሁለቱ ስዕሎች ጋር ጎን ለጎን አድርጎ አሳየው።
አንተ ነህ ሰዓሊው?
አለው።
አይ አባቴ ነው
አለ በርቀት ባህሩ ዳር መረብ የሚጥሉትን አዛውንት እያሳየ። መኳንንቱም
እነዚህን ስዕሎች ልግዛህ
አለው በቀለም ያሸበረቁትን የአበቦችና የወንዝ ዳርቻ የሚያሳዩትን ስዕሎችን ለይቶ።
ለይቼ እንኳን አልሸጥም፣ ከገዙ አንድ ላይ ይግዙኝ
አለ።
ግድ የለም ይሁን
አለና አንድ የሚያምር አበባ ያለው ስዕል መንገድ ዳር ተቀምጦ ከእናቱ ጋር ከሚያሳየው ስዕልና ከወንድሙ ጋር ላደን ሲወጡ የሚያሳይ አንድ ስዕል ጋር በአንድ ላይ ገዛው።